ብዙዎች የሙዚቃውን ዓለም የንግስና ዘውድ ያለማንገራገር ይደፉለታል። እርግጥም ትውልዳችንን ወክለው ታሪክ ላይ ከሚዘልቁ ጥቂቶች መሃል መሆኑ ለሙግት አይቀርብም። ስሙንና ምስሉን የተሸከሙ ጽሑፎችም በህትመትም በስክሪንም ከአንባቢዎች የሚደርሱ የሚዲያ ውጤቶችን ያለማቋረጥ ማጥለቅለቃቸውን ቀጥለዋል። ከነዚህ መሃል ታዲያ በዛሬው ተወዳጁ ቴዲ አፍሮ የዜማ ድግሱን በመስቀሉ አደባባይ በደገሰበት ዕለት ለንባብ ከበቃቸው አዲስ ጊዜ መጽሔት ላይ አንድ ርዕስ አይናችንን ያዝ አደረገውና ለእናንተ ልናካፍላችሁ እንዲያሰናዳ ነው። ጽሑፉ የብሩክ ከበደ ሲሆን በአዲስ ጊዜ መጽሔት ቅጽ 5 ቁጥር 154 ላይ የሰፈረ ነው። የማይሞተው እውነት፣ ሙዚቃ ከነሙሉ ክብሩ። በ2000 ዓመተ ምህረት አጋማሽ ላይ የኢህአዴግ ስርዓት ብሔርን፣ ሃይማኖትና ቋንቋን መሰረት አድርጎ የሰራው ስራ ከማጎንቆል አልፎ አብቦ ዘሩ እንደ አደገኛ አረም በየቦታው ተበትኖ ሀገሪቷ በአረጋውያን፣ በወጣቶች፣ በሕፃናት፣ በሴቶች እምባና ደም በየአቅጣጫው የምትታጠብበት አደገኛ ወቅት ነበር። ባጭሩ ኢትዮጵያ እውነተኛ ልጆቿ ከጎኗ እንዲቆሙ ከየአቅጣጫው መንፈሳዊና ስነ ልቦናዊ እንዲሁም ሞራላዊ ጥሪ የምታደርግበት አስቸጋሪ ወቅት ነበር። ኢትዮጵያ ጥሪ ስታደርግም ምላሿ እጥፍ ስለነበር ዘውትር እንደሚደረገው ጥሪ ባታቀርብም በተጠንቀቅ ቆመው ከሚጠብቋት ልጆቿ መሃል አይታክቴው ቴዎድሮስ ካሳሁን አቤት ብሎ ከፊት ተገኘ። ለዚህም ስኬት ይረዳ ወይም ይውል ዘንድ በበደሌ ቢራ ወጪ ሸፋኝነት፣ በዘመኑ የርብርቦሽና በአቋራጭ የመበልጸጊያ ቋንቋ ስፖንሰርነት ቴዲ አፍሮ ለዚህ ስኬት ታጨ። ትናንትም ግንባሩን ያላጠፈው ቴዲ ዛሬም የግንባር ስጋ ሆኖ ተገኘ። ፕሮግራሙን በተመለከተም የበደሌ ቢራ የሥራ ኃላፊዎችና ቴዎድሮስ ካሳሁን በአንድ ረፋድ ዕለት ሂልተን ሆቴል በመለስተኛ አዳራሽ መድረክ ላይ ተገኙ። ከነሱ ፊት ለፊት ወደ ፍቅር ጉዞ የተሰኘውንና ከጅማ ጀምሮ የተለያዩ ክልሎችን ስለሚዞረው ታላቅ የሙዚቃና የፍቅር ሰበካ ጉዞ በየተወከሉበት የግልና የመንግስት ኤሌክትሮኒክስና printing ሚዲያ የተውጣጡ ጋዜጠኞች ተሰባስበዋል። ነፍሱን ይማረውና ፕሮግራሙን ለመምራት ጋሽ ሃይማኖት ዓለሙ ማይክ ጨብጧል። ተዋናይ፣ የሙዚቃ መሳሪያ ተጫዋቹና መምህሩ ጋሽ ሃይማኖት የፕሮግራሙን ዓላማና ግብ ካብራራ በኋላ በዚህ የበደሌ ወይም ሄኒከን ቢራ አርቲስቱ 10 ሚሊዮን ብር ሊከፈለው እንደተስማማ ጭምር አብራራና አንድ ሁለት ጥያቄዎች ከጋዜጠኞቹ ለቴዲና ለፋብሪካው ባለቤቶች ተሰጥቶ ታዳሚው ለምሳ ሲነሳ የዚህ ጽሑፍ አቅራቢ በጣም ወደሚወደውና ወደሚያከብረው ሃይማኖት ዓለሙ ዘንድ በመቅረብ አንድ ጥያቄ በግሌ ለቴዎድሮስ እንዳቀርብለት ፍቀድልኝ ሲል ጠየቀው። እሱም ወደ አርቲስቱ ጆሮ ጠጋ ብሎ አንድ ነገር ከነገረው በኋላ ጠርቶኝ ቶሎ በል አንድ ደቂቃ ብቻ አለኝ። እኔም ጊዜ ሳላጠፋ በክብ ጠረጴዛ ከፈረንጆቹ ጋር ወደ ተቀመጠው ቴዎድሮስ ካሳሁን ጠጋ ብዬ ወደ ፍቅር ጉዞ የተሰኘው የኪነ ጥበብ ጉዞ ከጥበቡ ጎን ለጎን የሕዝቡን አንድነትና ፍቅር ለመመለስ የምትሰራው ስራ ይኖርሃል የሚልና ወደ ፍቅር ጉዞ ከማንዴላ ረዥም የነጻነት ጉዞ ታሪካዊ መጽሐፍ ጋር ያላቸው አንድነት ምን ይመስላል የሚል ጥያቄ አቀረብኩለት። በወቅቱም ትሁቱ አርቲስት ስመለስ የምመልስልህ ይሆናል አጭሩ መልስ ብንለያይም ከዛ ወዲህ ወደ ፍቅር ጉዞ በሂልተን ሆቴል አዳራሽ ሐሳቡም ዓላማውም ሳይወጣ ቀረ። በጸሐፊው እጅ ላይም ወደ ፍቅር ጉዞ የሚለው ቲሸርት ብቻ ለማስታወሻ ያህል ተገኘ። ሴረኛውና ተንኮለኛው ታላቁን የኪነ ጥበቡን ሰውና ዓላማን ተብትቦ ጣለው። ወደ ፍቅር ጉዞ የፍቅር ጠላቶች የጦርነት መጫሪያ ዋልታ የረገጡ ብሔርተኞችና ሃይማኖተኞች ነን በሚሉ ጠባቦች በኢትዮጵያ ጠላቶች ተደነቃቅፎ ቀረ። ለመሆኑ እንዴትና ለምን ተደነቃቀፈ? ቃለ ምልልስ ከእንቁ መጽሔት ጋር።
የግጥምና ዜማ ደራሲው ቴዎድሮስ ካሳሁን ወይም ቴዲ አፍሮ ፕሮግራሙን ከመጀመሩ በፊት ከሳምንታዊው እንቁ መጽሔት ጋር ቃለ ምልልስ ያደርጋል። መጽሔቱም በፊት ገጹ ወይም ከቨሩ የአጼ እምዬ ሚኒሊክ ፎቶ ከፊት ለፊት ጎላ አድርጎ ድምፃዊውን አጠገባቸው በማኖር በለጠፈው ፎቶ ስር ያሰፈረው ጽሑፍ በቋፍ ላይ የነበረውን የብሔርና የሃይማኖት ፖለቲካ አጦዘው። በኦሮሚያ ክልል ንዴት ያበገናቸው በጠበጡ። ወደ ፍቅር ጉዞ ብሎ የሙዚቃ ዝግጅት አጠገባችን እንዳይደርስ ሲል አስጠነቀቀ። በሁኔታው ግራ የተጋባው ሄኒከን ቢራ ከአዲስ አበባ እስከ ሆላንድ በደረሰ ተዋከበ፣ ደነገጠ። ፈጥነውም ኮንሰርቱ እንደቀረ አበሰሩ። በዚህም ጸረ ኢትዮጵያ ኃይሉ ግራ እጁን ጨብጦ ወደ ላይ አነሳ። በድል አድራጊነት ተወጥሮ ለቀናት ፕሮፓጋንዳ ሰራበት። ለመሆኑ ይህን መሰል ፖለቲካዊ ትርፍ እንዲገኝ የተጫወተው ማን ነው? ለምንስ ፍጆታ? እስካሁንም ያልተነሳና በዛው ተዳፍኖ የቀረ ጥያቄ ቢሆንም የዚህ ጽሑፍ አቅራቢ ግን መጽሔቱን ያዘጋጁ ከነበሩት አንዱን በማግኘት በድፍረት ለኢትዮጵያ አይደለም ለኤርትራም ፍቅር የሚመኘውን አርቲስት እንዲህ ለማድረግ የተፈለገበት ምክንያት ምንድን ነው? መጽሔቱ cover ላይ የወጣው ጽሑፍስ እሱ የተናገረው ነው? በማለት ጥያቄ አቅርቦለት ነበር። እሱም ቴዲ ቃለ ምልልሱን ቀድሜ ልየው ባለው መሰረት ሰተነው አሁን የወጣው ጽሑፍ እንዳይወጣ ብሎ የነበረ ቢሆንም በስህተት ወጣ ሲል አስደንጋጭና አሳፋሪ ምላሽ ሰጥቶኛል። እነዚህ ግለሰቦች ዛሬ በእውነት ለእውነት ታስቦ የነበረው ፕሮግራም መሃል አዲስ አበባ መስቀል አደባባይ ላይ ዛሬ ከሰዓት በኋላ ማለትም የካቲት 11 ቀን 2012 ዓ.ም እንደሚቀርብ ሲሰሙና ሲያዩ ምን ይሉ ይሆን? ኢትዮጵያንና እውነትንስ ከኢትዮጵያውያኖች መለያየት እንደማይቻል ይሄ እውነት ከበቂ በላይ ምስክር አይሆናቸውም ይሆን? ዝግጅቱን በተመለከተ የአርቲስቱ ስራ አስኪያጅ ጋዜጠኛ ጌታቸው ማንጉዳይ ከመስቀል አደባባዩ ዝግጅት በኋላ አርባ ምንጭ፣ ጎንደር እንዲሁም በሌሎች የሀገራችን ክልሎች ወደ ፍቅር ጉዞ የሙዚቃ ዝግጅት ከፋሲካ በኋላ ይቀርባል። የአዲስ አበባው ዝግጅት VIP 500 ብር ሲሆን መደበኛው 200 ብር እንደሆነና ዝግጅቱ እስከ እኩለ ሌሊት እንደሚዘልቅ ይናገራል። ቴዲ ባለፈው ጊዜ በሚሊኒየም አዳራሽ ካደረገው የሙዚቃ ዝግጅት ቀጥሎ የመስቀል አደባባዩ ሁለተኛው ሲሆን በተመልካች ብዛት ግን ቀዳሚው እንደሚሆን ይጠበቃል። በነገራችን ላይ ቴዲ 1 ሚሊዮን ብር አውጥቶ ያሰራውን ማር እስከ ጧፍ ክሊፕ ጨምሮ እዚህ ላይ ያሉት ስራዎቹን ለማስመረቅ 2008 ዓ.ም በወረሃ ክረምት ያዘጋጀው ፕሮግራም ትኬት ተሽጦና አዳራሽ ተዘጋጅቶ ባለበትና ሁኔታዎች ባለቁበት ሰዓት በሴራና በተንኮል የተተበተበው መንግስታዊ ሳይሆን ግላዊ ወይም የግለሰቦች ፈቃደኝነትና ቡድናዊ ኃጢአት የተሸከመው የተጀመረው ህወሓት መራሹ የኢህአዴግ ስርዓት መከልከሉ ይታወሳል። በመጨረሻም የዚህ ጽሑፍ አቅራቢ በዚሁ መጽሔት ቁጥር 142 ህዳር 2012 ዓ.ም እትም ዛሬን ከ12 ዓመት በፊት ያየው በሚል ርዕስ የአርቲስቱን ራዕይና ትንቢት የመሰሉ ስራዎቹን መዳሰሱ ይታወሳል። ውድ የፈታ ዴሊ ቤተሰቦች፣ የጽሑፉ አቅራቢ እንደገለጸው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ለሁለተኛ ጊዜ በአዲስ አበባ የተዘጋጀውን የሙዚቃ ኮንሰርት የካቲት 14 ቀን 2012 ዓ.ም በመስቀል አደባባይ ያዘጋጀው ሲሆን ኮንሰርቱን ሽር ጉድ ብሎ ወደ እውነታ ያመጣው ደግሞ ከላይን ፕሮሞሽን ጋር በመተባበር እንደሆነም ይታወቃል። የላይን ፕሮሞሽን እና ኢቨንት ስራ አስኪያጅ የሆኑት አቶ ጌታነህ አንዳርጌ እንዳሉትም በመስቀል አደባባይ የሙዚቃ ኮንሰርቱን ለማድረግ ያሰቡትም ለሕዝብ የተመቻቸ እንዲሆንና ከፍ ያለ ቁጥር ያለውን ሕዝብ ለማስተናገድ በማሰብ እንደሆነ የገለጹ ሲሆን የድምፃዊውን ክፍያና የሚገኙ ታዳሚዎችን የቁጥር መጠን ግምት ከመናገር ተቆጥበዋል። ታዳሚው ከቀኑ 8 ሰዓት ጀምሮ ወደ ዝግጅቱ ስፍራ መግባት እንደሚችል የተናገሩት አቶ ጌታነህ ቴዲ አፍሮ ከምሽቱ 12 ሰዓት ጀምሮ የሙዚቃ ስራውን እንደሚያቀርብ፣ በመርሃ ግብር ደረጃ መያዙን ነበር የተናገሩት። እኛም ለቴዲም ለአድናቂዎቹም ሰላምንና ፍቅርን እየተመኘን መሰናዷችንን በዚሁ ቋጨን።